ሰላም ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ። እንግዲህ ሐረግ ድራማ በ116 ላይ ብዙ ነገሮች ተፈጥረዋል። እንዲሁም እንግዲህ ያፌት እሳት ጎርሶ ነበረ ኤፍራታን እየጠበቃት ያለው የሄደችበትን ቦታ አላመናትም ማለት ነው። እና ተጠራጥሯት ስለነበረ አንዳንድ መረጃዎችን ሲሰበስብ ነበረ። እንዲሁም ሉሉትን አግኝቷት ሲያዋራት ነበር። እንዲሁም ደግሞ ገኒ ቤት አካባቢ ሰዎች ልኮ ነበረ። የእውነት እዛ ከሄደ ስወጣ ስገባ ትታያለች እና እዛም ልኮ ነበር። ነገር ግን ሉሊት አንድ አስደንጋጭ ነገር ነግረዋለች ማለት ነው። ናታን ስለተፈታ የደስደስ እራት ወጥተዋል ነው ያለችው ማለት ነው። እንግዲህ ሉሊትም እንደዛ ልትልበት የቻለችው ምክንያት ያው ቤዛም ለባብሳ ወጥታለች። እንዲሁም ደግሞ ጽዮንም ናታንም እንደዛው ስለወጡ የመሰላት እራት ግብዣ ነው ማለት ነው። እና የመሰላት ነው የተናገረች። ነገር ግን እንደዛ አልነበረም። ናታንም ከኤፍራታ ጋር ያው ጥሩ ጊዜ ለማሳለፍ ነው። Wow ደግሞ የጫውላ ሽርሽር በሉት ማለት ነው። በጣም ደስ የሚል ቦታ ሲያሳልፉ ነበረ። እንዲሁም ደግሞ ጽዮንም ከቢኒ ጋር እንደዚሁ ለማሳለፍ ነው። እንዲሁም ደግሞ ቤዛ የሄደችው ልዑልን ፍቅረኛዋን ለማግኘት ነበረ። ነገር ግን አላገኘችውም ማለት ነው። ያኔ ሳታገኘው ነው የተመለሰች። እሱም በቃ የትዝታ ዘፈን ምናምን ሲዘፍንላት በጣም እያለቀሰ ነበር ተደብቃ። ነገር ግን ቤዛ እሱን ማግኘት አልፈለገችው። እንዲሁም ደግሞ ያንን ዘፈን ሲዘፍንላት እንደዛ ያለቀሰችው ለምን ይመስላችኋል? እኔ ግን አንድ ሀሳብ አለኝ። ያኔ ያው ቤዛ የድሮ ፍቅረኛው ናት። እሱ በደንብ አድርጎ ያውቃል። እሷ ግን አታውቅም ማለት ነው፣ ረስተዋለች። እና ያን ዘፈን ሲዘፍን አውቀዋለች መሰለኝና አስታውሰዋለች መሰለኝና ያለቀሰችው ለዛ ይመስለኛል። ይሄ ግን የኔ ሀሳብ ነው ማለት ነው። እና ስቅስቅ ብላ ስታለቅስ ነበር ዘፈኑን ስትሰማ፣ በዛውም ሳታገኘው ነበር የተመለሰችው እና በጣም ነው ያሳዘነችኝ። እንዲሁም ደግሞ በቀደም ጠረጴዛው ላይ ያስቀመጠችለት ደብዳቤ የሄደችበትን ቦታ ለመጥቀስ ነው ብዬ ነበር እኔ እንዳልኩትም ነው ማለት ነው። ብዙዎቻችን ግን ናታን የጻፈላት ደብዳቤ ነው ሲሉ ነበረ። ነገር ግን እንዳሰብኩት የሄደችበትን ቦታ ነው የጠቀሰችለት። ያም ሆኖ እንግዲህ አላመናትም ማለት ነው ያፌት። ነገር ግን ስትመለስ እንግዲህ ያው እንዳየነው በጣም በጣም ተቆጥቶ ነበር የጠበቃት። ነገር ግን ምንም አያረጋትም ብዬ አስባለሁ። እንግዲህ አንደኛ አቤል አለ ለእሷ እየተከላከለላት ነው። ሁለተኛው ደግሞ ገኒ ተኋላዋ ስለምትከተላት እንዲሁም ምንም አያረጋትም። ያኔ ኤፍራታ ጋር ብዙ ጊዜ ይጣላሉ። ነገር ግን ኤፍራታን ላይ ምንም አይነት ጉዳት አያደርስባትም ማለት ነው። ምክንያቱም ገና ብዙ ነገሮች ስላላቸው ማለት ነው። ሌላው ደግሞ እንግዲህ እንትና ናት ማለት ነው። ሉሊት እንግዲህ ያልተለመደ ባህሪ አሳይታለች። እስከ ዛሬ ድረስ የሚያጫውታት ህፃን ህፃን ነበረ። ያንን የምታደርገው የቤዛ ልብ እንትን ለማለት ነበረ፣ ቤዛ ልብ ለመግባት ነበረ ያንን ሁሉ የምታደርገው እንጂ ነገር ግን ያ እውነተኛዋ ባህሪ አይደለም ማለት ነው። እንግዲህ በጣም አስደንጋጭ ባህሪ ነበር እንግዲህ ያየንባት ናታን እንዲሁም ደግሞ ጽዮን ወደ ቤት ሲመለሱ በጣም እንግዲህ ጽዮንና ናታን ወደ ቤት ሲመለሱ ሉሊት ደስተኛ አልነበረችም። ምክንያቱም እዛ ቤት ውስጥ ብቻዋን መኖር ነው የምትፈልገው። የህፃን ህፃን ጨዋታ እየተጫወተች የቤዛ ልብ ለማራራት ነው የምትፈልገው ማለት ነው። እና ይህንንም ደግሞ ነግራታለች ማለት ነው ለጽዮን እዚህ ቤት እንደፈለግኩ ነው የምሆነው ምናምን ስትላት ነበር። እና አርፈሽ ማትቀመጭ ከሆነ በእኔ እጅ ነው የምጥለው ስትላት ነበረ ጽዮንም እሷም የተደፈርሽኝ አልመሰለሽም እኔ እኮ ሉሊት ነኝ፣ ብዙ ነገሮች አሉ እኔ እጅ ላይ፣ ነገር ግን መስመርሽን አትለፊ፣ እኔም ማረግሽን አታውቂም እያለች ስትባል ነበረ። ያ እንግዲህ ሁላችንንም አስደንግጦናል ማለት ነው። እንደ ሉሊት ሐረግ ድራማ ላይ እንደዚህ አይነት ባህሪ አሳይታ አታውቅም። መጀመሪያ ላይ ግን ነበረ፣ ግን መሀል ላይ ስለተወችው በቃ የተወቹ መስሎን ነበር። ነገር ግን አሁንም በድብቅ እየሰራች ነው ማለት ነው። ሌላው ደግሞ እንግዲህ የዳራን እናት እኔ ነኝ ናታንን ያስፈታሁት እያለች እንግዲህ ለዳራ ስትነግራት ነበረ። እንግዲህ እናቷን በደስታ ስታመሰግናት ነበር። ነገር ግን የዳራን እናት እውነት ናታንን ያስፈታችው እሷ ናት ወይንስ አውቃ ከዳራን ጋር ለመታረቅ ከልጇ ጋር ለመታረቅ ያደረገችው ነገር ነው? እኔ እሷ ያስፈታቸው አይመስለኝም። ፖሊሶች የራሳቸው ነገሮችን አጣርተው ያስፈቱት ነው የመሰለኝ። ነገር ግን እሷም ልትሆን ትችላለች። የዳራን እናት እንግዲህ ተናታን ጋር እንድትገናኝ አትፈልግም ልጇን ማለት ነው። ለዛም ይመስለኛል ወደ አጎቷ ቤት የምትልካት፣ ለዛውም ደግሞ በአንዳንድ ስራዎች ከናታን ጋር ስለሚገናኙ ለዛ ይመስለኛል። ይሄ ደግሞ አጋጣሚ ለናታን አሪፍ ነው። ምክንያቱም እሱ የሚፈልገው ስራውን መስራት ነው። እሷን ልጅቷን ማግኘት አይፈልግም ማለት ነው። እንዲሁም ደግሞ እንደ አጋጣሚ ብንገናኝ እንኳ ብሎ እንዲሁም ደግሞ መረጃ ቢደርሳት ብሎ ለኤፍራታ ሊነግራት ፈልጎ ነበር እና ነገር ግን ለኤፍራታ ነግሯት ኖሮ ለሱ ይሻለው ነበር። ወደፊት የሚፈጠረው ስለማይታወቅ ምናልባት አንድ ላይ ሆነው መረጃ ለኤፍራታ ቢነግራት በጣም ከባድ ነው የሚሆነው ለኤፍራታ እና ነግሯት ቢሆን ነገሮቹ ይቀሉለት ነበረ። ነገር ግን ሳይነግራት ነው አፏ ደርሶ የተወው ማለት ነው። ምናልባት ወደፊት የዳራን እናት አስገድደው አንድ ላይ እንኳ ብታያቸው እንኳ ቢሆኑ እንኳ ራሱ ኤፍራታ ይቅር ትለው ትችላለች። እና ይህን ደግሞ አስፈራርተዋለች ማለት ነው። የዳራን እናት የምታገኛት ከሆነ እኔን እየተደበቅ እንድታገባት ልጅን አስገድድሃለሁ ብለዋለች ማለት ነው። ያንን ደግሞ ብላ እንትን ያለችው ኤፍራታን በጣም ስለሚወዳት ስለምታውቅ፣ ስለዚህ ማስጠንቀቂያ ነው እየሰጠችው ማለት ነው። ናታን ግን አንዳንዴ እያገኛት ነው ልጅቷን፣ ለምን እንደሆነ ባናውቅም አንዳንዴ ያገኛታል ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ፣ አበረታቱ ማለት ነው። እንግዲህ ጽዮንና ቢኒም ጥሩ ጊዜ ሲያሳልፉ አይተናል። ነገር ግን ቢኒ አንድ ነገር አንስቶባን ነበረ። ከአቤል ጋር ያለሽ ነገር ምንድን ነው? እስኪ አስረጅኝ፣ እሱ ማወቅ እፈልጋለሁ ብሎ አንስቶባን ነበረ። በዛም እንግዲህ ጽዮን ቅይር ብላ ጥላው ሄዳ ነበረ። እኔ እኮ ሌላ ነገር አይደለም፣ ነገር ግን ከአንቺ አንደበት መስማት ስለምፈልግ ነው ብሎ እንድትነግረው ጠይቋት በጣም ነው የማዝነው ብላ እሷም በጣም አዝናበት ነበር። ነገር ግን በትንሹም ቢሆን ዳኒ ስላስረዳኝ አንቺም ደግሞ ንገሪኝ ብሏት ከዛ ነግረዋለኝ ማለት ነው። እና ቢኒም ተረድቷታል ማለት ነው። እንግዲህ ሐረግ ድራማ ምን እንደሚፈጠር አናውቅም። አሁን ላይ አዳዲስ አዳዲስ አጀንዳ ይዘው እየመጡ ነው ማለት ነው። እንግዲህ ያፌት ያኔ በቅርቡ የሚታሰር ይመስለኛል ማለት ነው። እንግዲህ አብሮት የሚሰራውም ሰውዬ አብሮት እየሰራ አይደለም፣ ስልክም አያነሳለት።